እባክህ ተነስ።
ኑኑ፣ ምን እየተፈጠረ ነው? ንገሪኝ። ከኋላ ሰው መቶኛል እንዴ?
እኔም አላውቅም፣ ግን ቦታው ጥሩ ቦታ ስላልሆነ መሄድ አለብን። ተነስ ቶሎ በል በእናትህ።
ያየሽ ሰው አለ እንዴ? አንቺስ ምንም አላደረጉሽም? ያየሽ ሰው የለም?
አይ የለም፣ ማንም አልያዘኝም። ግን እባክህ ቶሎ ከዚህ መሄድ አለብን። ተነሳ።
እሺ ቆይ እኔ ጋር እርግጠኛ ነሽ? ምንም አልሆንሽም?
ምንም አልሆንኩም። በቃ።
ሰላም ሰላም፣ የእንግዳ ድራማ family ዎች፣ የእንግዳ ድራማ ቤተሰቦች እንዴት አላችሁ? ሁሉ peace፣ ሁሉ አማን፣ ሁሉ መልካም ነው ወይ? እኔ ጋር ሁሉ peace፣ ሁሉ አማን፣ ሁሉ መልካም ነው። ዛሬ እንግዳ ድራማን እንዴት አያችሁት? እንግዳ ድራማ እንግዲህ በጣም የሚገርም አካሄድ ነው የሄደው። በጣም አሪፍ የተባለ አካሄድ ነው የሄደው። እንግዲህ ጆ ሲከተላቸው ነበር ጆከር። ከዛም በኋላ ኑኑን አፍኖ ይዟት ነበር። እንግዲህ አሁን እንዳያችሁት አፍኖ ሊወስዳት አስቦ ነበር። ቤሉልም ከኋላ ተመቶ ነበር። እንግዲህ ጭራሽ ቤሉል ማን እንደመታው ራሱ አላወቀም። በሌላ በኩል ደግሞ ጆን አፍኖ ይዞ ሲሄዳት ኑኑን ከኋላ መጥቶ አስጥሎታል። ከዛን እሷ ቀጥታ ወደ ቤሉል ጋር ነው የሄደችው። ቤሉልን ስታየው ያው መሬት ላይ ተዘርሮ ተኝቷል፣ አንስተዋለች። ከዛን ጊዜ እንሂድ ምናምን ስትለው ነበር። እንዳያችሁት አዶኒ እና ጆ ደግሞ ተፋጠዋል። ምን ሊያደርገው ይችላል? ጆ አሁን ከዛ ጋር ተነስቷል። አዶኒ ይመታዋል ወይስ አዶኒ ድጋሜ ጆን ቋ ያደርገዋል? ምን ታስባላችሁ በዚህ ጉዳይ ላይ? በዚህ ጉዳይ ላይ ምን ታስባላችሁ? እስቲ በዚህ ጉዳይ ላይ ያላችሁ እይታ፣ በዚህ ጉዳይ ላይ ያላችሁ አመለካከት በ comment መስጫ ሳጥን ላይ አስቀምጡልኝ አስቀምጡልኝ። በሌላ በኩል ደግሞ አዶኒ ኤልሹን ከዛ ለማስወጣት አልቻለም። ጭራሽ አልቻለም። ጭራሽ አልቻለም። ከዛ ቤት እሷን ለማስወጣት አልቻለም። ከዛ ቤት እሷን ለማስወጣት በፍጹም አልቻለም አልቻለም። እና ኤልሹ እስካሁን እዛው ተደብቃ ነው ያለችው። እንግዲህ አሁን ኤልሹ አልቆላታል። ምክንያቱም የሰራችው ስህተት ከባድ ስህተት ነው። እናትየዋ ደግሞ የኤልሹ ጓደኛ ጆን እንዲያዝ ለቴዲ ስትነግረው ነበር። እሱም ይያዛል። አሁን ይዘው እሱንም ዋጋውን ይሰጡታል ብዬ አስባለሁ። በሌላ በኩል አዶኒ ደግሞ እየተከተላቸው ነው። ቴዲንም ሴትዮዋንም እየተከተላት ነው። በዚህ አካሄዱ የሆነ ሚስጥራቸውን ማወቁ አይቀርም ብዬ አስባለሁ። እናንተ በዚህ ጉዳይ ላይ ያላችሁ ሀሳብ፣ በዚህ ጉዳይ ላይ ያላችሁ እይታ፣ በዚህ ጉዳይ ላይ ያላችሁ አመለካከት ምን ይመስላል? ምን ይመስላል? እስቲ ያላችሁን ሀሳብ በ comment ላይ አስቀምጡልኝ አስቀምጡልኝ አስቀምጡልኝ፣ በ comment ላይ አስቀምጡልኝ፣ በ comment ላይ አስቀምጡልኝ። በሌላ በኩል ደግሞ ቀጣይ ክፍል ላይ እስቲ ቀጣይ ክፍል ላይ ምን ይፈጠራል፣ ምን ይከሰታል ብላችሁ ታስባላችሁ? የምታስቡትን በሙሉ ሀሳብ፣ አስተያየት፣ ግምት በሙሉ በ comment መስጫ ሳጥን ላይ አስቀምጡልኝ። ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ ቻናል እንዳይዘነጋ።